አብርሽ፣ አብርሽ፣ ይሄ ህይወት ነው አብርሽ? ጎዳና ላይ ቁጭ ብሎ ሲጋራ ማጨስ። በእናትህ እኔ ስንት ቦታ ለፍቼ መሰለክ ያገኘው።
በይውና እንተያያለን። ወንድና ሴት ይለይ። ሲጀመር በጣም እንዳላስቀይም አንተን ማለት ለምንድን ነው ካሜራ ተቀረጥክ የምትመጣው?
ያማል እንዴ? ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦቼ ዝናብ ካፋ ጀመረ። በጣም ይቅርታ፣ አጋጣሚ ይዘንባል ብዬ አላሰብኩም ከቤት ስወጣና አሁን ካፋ ጀመረ። እንግዲህ የት እንደምቆይም አላቅም። ምን መሰላችሁ ውድ ቤተሰብ፣ እንግዲህ ያው እኔም ትንሽ የበዓል ስራ ምናምን busy አድርጎኝ እንደምታዩት ቪዲዮም እየለቀኩ አልነበረም። ምክንያቱም ትንሽ busy ነበርኩኝ፣ እየተመቸኝ አልነበረም እና አብርሽን ፍለጋ አልወጣሁኝም ነበረ። ማለት ያው ወጥቼም ባልፈልግ በእርግጥ ሰዎችን እየጠያየኩ ምናምን ነበረ፣ information እየሰበሰብኩ ነበረ። ምንም ላገኘው አልቻልኩኝም። እንግዲህ ያው እንደምታውቁት አሁን የልጆች ትምህርት ቤትም ደርሷል ምናምን ነገር፣ ዩኒፎርም ምናምን መግዛት አለ፣ ብዙ ነገር አለና ያው ኃላፊነት ከባድ ነው። ያው ልጅ አሳዳጊም ስለሆንኩኝ የትምህርቷን ነገር ለማማ እያስተካከልኩ ስለነበረ ምንም አልተመቸኝም እሱን ለመፈለግ። ስለዚህ ውድ ቤተሰቦቼ እንግዲህ ይቅርታ አድርጉልኝ። ማለት ያው እንደ ሰውኛ እኔ ቤት ውስጥም አስቀምጬ ለማስታመምም እንዲሁም ደግሞ ጸበልም ለማስጠመቅ ሞክሬ ነበረ። ነገር ግን ያው አልቻልኩኝም። ማለት አልፈርድበትም። መንፈስ ከባድ ነው፣ ወዶም አይመስለኝም። እንግዲህ የሰው ልጅ ማለት ከላዩ ነው እንጂ ውስጡን አናውቀውም። እኔ ምን ጥፋት ምን ስህተት እንደሰራ መድኃኒዓለም ይወቅ። እኔ ምንም የማውቀው ነገር የለም። ማለት አትፈትነኝ አይባልም እውነት ለመናገር ማለት ነው። ነገር ግን ያው እንደዛ ደግሞ የሚያግዘን ሰው ስኖር ራሳችንን update ማድረግ አለብን አይደል? እንደ ውድ ቤተሰብ በዚህን ሰዓት እህት፣ ወንድም፣ እናት፣ ቤተሰብ እንኳን check በማያደርግበት ሰዓት እኔ ቤተሰቦችንም ላገኝ አልቻልኩም። የእውነት በቃ አሞኝ ነው። ይሄ ልጅ አሁን ጎዳና ላይ ሆኖ ነው እዛ አካራዮቹ ጋር ምናምን ስልክ ደግሞ ተቀብዬ ስለነበረ ደውዬ ጠይቂያቸዋለሁኝ። ወደዛ አልመጣም ነው ያሉኝና እኔ እንግዲህ ምን አይነት ችግር እንደሆነ አላውቅም። ውድ ቤተሰብ እንደዚህ አይነት ነገር ብዙ ጊዜ ይፈታትነኛል፣ ይገጥመኛል እና እውነት ለመናገር በቃ አላውቅም እኔ ለምን በእንደዚህ አይነት ነገር እንደምፈተን። ያው በእርግጥ ጥሩ ነው ለእኔ ፈተና መልካም ነው እና አሁን እንግዲህ እሱም ለመፈለግ እየወጣሁኝ ነው። ከቤት ወጥቻለሁኝ already። ዝናቡም መጥቷል። እንዴት እንደማደርግ አላውቅም። ውድ ቤተሰብ በእውነት እኔ በዚህ በዓል ቢያንስ እችን ጳጉሜ ከኔ ጋር እንድጠመቅ፣ አሁን እኔ ከጸበል መልስ ነው እሱን ፍለጋ የወጣሁትና ቢያንስ እችን ጳጉሜ ከኔ ጋር እንድጠመቅ የሆነ በቃ ወንድም አግኝቼ ሰው አግኝቼ የሚያግዘኝ ሰው አግኝቼ ብተባበርኝ በቃ ደስ ይለኛል። ውድ ቤተሰብ የሰው እጅም ከሆነ እንግዲህ ይሄ አዲስ ዓመት አያልፍም ማለት ሰው ለሰው የማይተኛበት ጊዜ ነው በነገራችን ላይ ያለንበት ዘመንና እንግዲህ ያው የሚያሳድሱበትም ጊዜ ነው ይሄ ጊዜ። ቆሻሻ ድርጊት ነውና የምናደርገው አንዳንዴ ሰው ስንባል እንግዲህ ምናልባት ይሄ አዲስ ዓመትም እችን ጳጉሜ ብጠመቅ ምናልባት ከዚህ ነገር ይድናል ማለት ነው። ገንዘብ አይደለም ለአብርሽ የሚያስፈልገው እውነቱን ስነግራችሁ ወደ እግዚአብሔር መውሰድ፣ ምክንያቱም ሕክምና አይደለም ይሄ ነገር፣ ወደ ጸበል ወደ እግዚአብሔር ቤት መውሰድ ነው የሚያዋጣውና እንግዲህ እኔም ሰው ከጎን የሚያግዘኝ ሰው የለም። ካሜራማኔ እንኳን ባለፈው ተቆጥቶኝ ነበረ። በእርግጥ ከዛም በኋላ ተረድቶታል። ያው የመንፈስም የችግር በቃ የመንፈስ ችግር እንደሆነ ሁላችንም ገብቶናል። እና ደግሞ ተይው በቃ አንቺ ራስሽ አጋዥ ያስፈልግሻል ምናምን ብላችሁ ያው የመከራችሁኝ እህት ወንድሞቼ ልክ ናችሁ፣ ለእኔ ብላችሁኝ ነውና ማለት እኔ እንደዚህ ሆኖ እንዴት ልጣለው፣ ትላንትና አብረን ነበርን፣ ትርፉ ትዝብት ነው በሚል ነው እንጂ እውነት ለመናገር እኔም ጊዜም ተርፎኝ ጉልበትም ተርፎኝ አይደለም ከሱ ጋር እንትን የምለው። ነገር ግን እያንዳንዳችን የዘራነውን ነገር ነው የምናጭደውና ስለ ነገ ስለ ልጄ አስቤ ነው ይሄን ነገር እያደረግኩ ያለሁት። እንግዲህ ዝናቡም ትንሽ አሁን አባርቷል። ሳይመጣ ወደ ፍለጋ ሄዳለሁኝ። ውድ ቤተሰብ እንግዲህ በጸሎት አስቡኝ። እችን ጳጉሜ ባስጠምቀው ደስ ይለኛል እና እስከ መጨረሻ ተከተሉኝ። አመሰግናለሁኝ። እና በነገራችን ላይ ደግሞ እንኳን አደረሳችሁ። እንግዲህ ያው ማለት ዘመነ ፍስሐ ነው። ዘመነ ምንድን ነው የሚባለው? አራፈር ብሎ እንግዲህ ያው ጳጉሜ ማለት እቺ 5 ቀን የምትጨመርልን ቀናትና ማለት ይሄንን የደረሰ ሰው እድለኛ ሰው ነው እውነት ለመናገር። ምክንያቱም እንግዲህ ያው ጸበል የምንጠመቅበት እንዲሁም ደግሞ የቤት ኪራይ ለሰራተኛ እንኳን ሳይቀር አይከፈልም። ምክንያቱም እግዚአብሔር ባርኮት እግዚአብሔር ለዚች ቀን ያደረሰ ሰው ነው ይሄን ቀን የሚደርሰውና እንኳን አደረሳችሁ ሁላችሁም። እንግዲህ መልካም አዲስ ዓመት ይሁንልን እያልኩኝ እንግዲህ እሱንም ደግሞ እንዲያገኝ እግዚአብሔር እርዳኝ፣ ጸሎት አድርጉልኝ።
ሁላችሁም በየእምነታችሁ ጸሎት አድርጉለት። ኑ እንግዲህ ውድ ቤተሰቦች ዝናቡ ባባርቷል። ትንሽ ቁጭ ብዬ ወደዚህ አካባቢ ብዙ ጊዜ አይተናል ያሉኝ ሰዎች አሉና እንግዲህ እየፈለግኩት ነው ያለሁት። አብርሽ አብርሽ፣ ምን እያደረክ ነው? ምን እያደረክ ነው? አምጣ። የሰው ጨርቅ ላይ ነው የጣልከው። አምጣ እሳቱን አምጣ። የሰው ጨርቅ ላይ ጥላለህ። እያናገርኩት ነው። አንሳ ሲጋራውን ከሰው ጨርቅ ላይ።
እንዴት መጣ?
እሺ እሺ ና እሺ ና እሺ ና። እኔ ሰው ፊት አታስጨዋኝ። የቱ ጋር ነው የጣልከው ሲጋራውን?
ምንድን ነው?
የሰው ጨርቅ ላይ ጥላለህ። ኧረ ሲጋራ ያለስክና ምን እያደረክ ነበር?
ብዬ እነሱ ጋር እያወራሁ ነው። እንዴት መጣሽ?
እነሱ ጋር እያወራሁ ምን ጫማህን እያስጠረክ ነው?
ምን ሆነሽ ነው ግን?
አብርሽ ስለፈጠረክ አምላክ እኔ በጣም ለፍቼ በጣም እንትን ብዬ ነው የመጣሁት፣ ደክሞኝ ነው የመጣሁት እና እኮ ና እሺ፣ ወደ ቤት እንሂድ። እንደ ስለ እግዚአብሔር ና አብርሽ ተነስ። ይሄ አላልኩም የሰው ጨርቅ ይሄ እና የማን ነው ይሄ ሲጋራ ሊያስኩ የምትለኝ?
በቃ ላጭስበት
ላጭስበት፣ ጭራሽ ላጭስበት። አንተ ተነስ። በክዳን አምረስብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ ነው የጀመርኩት። ልምድ ነበረክ።
በእናትሽ ዞር በይ።
የት ነው የምትሄደው? እኮ የት ነው የምትሄደው? እኮ የት ነው የምትሄደው? ጣለህ ነው ወደዛ፣ በእናትህ ነው ወደዛ፣ ጣለው፣ ጣለው ወደዛ። እየሰማኝ ነው አብርሽ፣ እየሰማኝ ነው ወይ? ሰው ምልክ የት ነው የምትሄደው? እኮ የት ነው የምትሄደው? እሺ የት ነው የምትሄደው?
ምን አገባሽ እንዴ?
ምን አገባሽ ማለት ይሄንን ጣለው። እኔ ሽታ አልችልም፣ በእናትህ ያመኛል።
አዩ በእናትሽ በቃ ዞር በይ።
በእናትህ ስለ እግዚአብሔር ጣለው። በቃ ይሄንን ጣለው። እሺ በቃ ፈልጌው ነው ጣለው።
እንዴ
ይሄንን ጣለው። አንተ ሰው እያየን ነው፣ እየሰማኝ ነው። ሰው ምልክን ስማኝ።
ያ ምን አገባኝ ስለ ሰው። እኔ አሁን ስለ ሰው መጨነቅ አቁሜ
እኮ ይሄንን ጣል። ምን እያደረክ ነው አንተ? ጣለው። አንተ ወደዛ ጣለው። በኪዳነ ምሕረት እያልኩ ነው።
ተይኝ በእናትሽ በቃ ተይኝ አልኩሽ።
ና ተመለስ አብርሽ።
ምንድን ነው ከኔ የምትፈልጊው?
ከአንተ ምን ፈልጋለሁ?
በቃ ተይኝ፣ የራስሽን ኑሮ ኑሪ።
እንዴት ድል ነው የፈለኩት?
ስለ እኔ ይሄን ያክል መጨነቅ አያስፈልግም።
ማለት
ስለ እኔ መጨነቅ እኮ አንቺ አያስፈልግሽም።
ይኸው እግዚአብሔርን ሲጋራው በሽታ ላይ ጣለኝ። በእናትህ
በእናትሽ ሲጋራ ነው በሽታ ላይ የሚጥል። ተይኝ በቃ አዩ፣ በእናትሽ በቃ የራስሽን
አንተ ወጣት እኮ ነክ፣ ስንት ነገር ነው ከአንተ የሚጠበቀው ገና እኮ።
በቃ
ታዲያ ምንድን ነው የምታወራው? ዞር በል ወደዛ እባክህ፣ ምታኝና ሂድ። የምሬን ነው። አዎ ደብድበኝና ሂድ።
አሁን ልኑርበት አልኩሽ አይደል እንዴ? የራሴ ላይ ተመችቶኝ
እኮ ይሄ ኑሮ ሆኖ ነው ጭራሽ ትሰበስባለህ ምናምን ነገር። ይሄ ህይወት ነው አብርሽ? ጎዳና ላይ ቁጭ ብሎ ሲጋራ ማጨስ። በእናትህ እኔ ስንት ቦታ ለፍቼ መሰለክ ያገኘው። አትወጣጠር እባክህ ነው ወደዛ።
በቃ ተይኝ። እኔ አልፈ አዩ ምን ሆነሽ?
ወንድሜ ነህ፣ ከፈለክ ጠፈጥፋለሁ።
ልኑርበት እንደፈለኩ መኖር መብቴ ነው አይደለ?
አንተ አይደለክም እንደ ይሄን እየሆንክ ያለከው አብርሽ።
ነኝ ራሴን
ነገ ከነገ ወዲያ ስትድን ነገ ከነገ ወዲያ ይቆጫል፣ ይቆጫል።
best ኑሮ
ነገ ከነገ ወዲያ የምሬን ነው የምልህ።
የምር በቃ
እኔ ለአንተ ብዬ ነው፣ እኔ ለአንተ ብዬ ነው። አንተ ስማኝ፣ ሰው ምልክን ስማ።
በቃ እዚች ነው የምቀመጠው፣ ልቀመጥበት።
አሀ እዚች ነው ህይወትክ፣ ኑሮክ ይሄ ነው። ተመቸ?
አንቺ ለምን ትከታተይኛለሽ?
ለራስህ ብዬ ነው። እኔማ ለምን እከታተለኝ?
ምንድን ነው ለራሴ ብለሽ የምትከታተይኝ?
ማለት እና እኔ ምን ፈልጌ ነው ከአንተ የምከታተልክ?
በቃ እንደዛ ከሆነ ተይኝ ካልኩሽ ደግሞ መተው ነው።
አንተ አይደለክም፣ ራስህ አይደለክም እንዲህ እየሆንክ ያለከው መንፈስ ነው እየተጫወተብክ ያለው።
ምንድን ነው? ስለምን መንፈስ ነው?
ጳጉሜ ምናምን ተነስ አብርሽ፣ ጳጉሜ ትጠመቃለህ ከኔ ጋር።
መንፈስ ምናምን።
ተነስ እንሂድ ወደ ቤት።
እኔ አዩ እንዳላስቀየምሽ የምር
ምንም ብትለኝ እኔ አልቀየምክም አሁን ላይ፣ ምክንያቱም ራስህ አይደለክ እንዲህ እየሆንክ ያለከው።
አሁን ልትፖስቺው ነው? ሲጋራ እያጨስኩ ምናምን እንትን ያልሽውን?
አልፖስትም። ለምን?
ቆይ አይደለም፣ አንቺ ስለ እኔ ክብር አታስቢም?
ለምን audience ፈራ? ከአንተ ስቀዛ ስቀጥል መንገድ ላይ ወጥተህ እየጨስክ እንዴ?
ልትፖስቺው ነው
እኮ አደባባይ ላይ እኔ ልፋትን ሰው እንዲያልኝ ነው፣ እንዲያግዙኝ ነው።
አንቺ እኮ መልካም ሰው ነሽ አውቃለሁ። አይ ነው እኔ ሳይሆን ሁሉ መስክሮልሻል።
ተነስ በቃ። እሺ ተነስ።
ለምንድን ነው እንደዚህ የምታረጊው?
ስለ እግዚአብሔር ለምንክ ተነስ እንሂድ።
በቃ እኔ አልሄድም ሲጀመር። እንዴ ምን ሆነሽ ነው? እኔ ካልፈለኩ
ባሮክ ወይ እንስራ እንፈልግና እንሰራ ወይ ሱቅ ሄደህ ገዝተህ
የምን ገመድ ነው የምታወሪው? ስለምን ገመድ ነው የምታወሪው?
እኔ ከአንተ ጋር አይደለም እያወራ ያለሁት። አብርሽ መዳን አትፈልግም?
እንደዚህ አይነት ቀልድ ነው አይመቸኝም። አንተ አንተ የወረፈሽ እረፍ፣ ስነ ስርዓት ያዝ። ሲጀመር በጣም እንዳላስቀይም አንተን ራሱ ለምንድን ነው ካሜራ እየቀረጽክ የምትመጣው?
ያማን እንዴ?
ሲያስጠላ በእናትህ።
ምን አድርግ ነው የምትለው? ልጁን አትወጣጠር አንተ። ወይኔ መድኃኒዓለም በእግዚአብሔር ይሄን ጣለው፣ በእናትህ ይሄንን ጣለው አብርሽ፣
አንተ እንዳላስቀይም ሲያስጠላ በእናትህ።
ይሄንን ጣለው። በቃ አንተ አትቅረጽ፣ ስልኩን ይሰብርብን። አንተ ሰው ምልክን አሰማም እንዴ?
በእናትሽ ልቃምበት ወር
ልቃሚበት ምናምን አትለው። ይሄ ወደዛ ቆሻሻውን ጣለው፣ ሲያስጠላ። እየሰማኝ ነው አብርሽ፣ እግዚአብሔርን አሁን አመት አለኝ እስካሁን ታግሻለሁ። እየሰማኝ ነው። ተነስና እንሂድ።
አልሄድም አልኩሽ አይደል እንዴ? በቃ አልፈልግም ተይኝ ሲሉሽ እኮ መተው ነው በቃ።
አንተስ እንደው ተስፋ የቆረጥክበትን ምክንያት ይሄ ይሄ ብለህ እንደው ዘርዝርልኝ።
ምንም አልናገርም በቃ።
ኧረ ወደዛ ስጀምር አትናገርም። ምን ታዲያ ምክንያት የለክማ። ዝም ብሎ ህብድ ህብድ ያጫውታል። የለክም። ተነስ
የምታውቂ ስለ ዩቲዩብ ነው አይደል የምታውቂ?
ምን እሺ ምን ሆንክ?
ስለ ዩቲዩብ ቻናል ነው የምታውቂ? እኔ የሆነብኝን ማንም እንዲሆን ለማንም ለእግዚአብሔር ብቻ ነው የምነግረው፣ ለማንም አልናገርም።
እኮ ንገረኛ። እኔ እኮ ልረዳክ እያልኩህ ነው። አዎ አይ ነው አውቃለሁኝ። ለእኔ ነግርም የሆነ የምታገኘው ነገር ላይኖር ይችላል። ነገር ግን እንደዚህ ቢያንስ እንዲህ መንገድ ላይ አትንከራተትም። እኔ እኮ በትንሹም ተረድቼ ነው አብረክ እየተንከራተትኩ ያለሁት። ምን ሆነክ ነው?
በቃ ተይኝ።
አረ ስለ እግዚአብሔር እኔ አታንከራትተኝ።
እኔ ተይኝ አልኩሽ አይደል እንዴ? ምንድን ነው ምን አድርግ ነው የምትይኝ? እኔ መኖ በቃ አልፈልግም።
ፈጣሪ ትዕግስቱን ስጠኝ።
እንዴ ካልፈለኩ አይደለም በግድ ነው።
እግዚአብሔር ምስክሬ፣ እውነት ሰው አምጥቼ ነው በጉልበት የማስወስድክ። ስለዚህ ተነስ።
እግዚአብሔርን ና በይው እስኪ የሚወስደኝ ሰው ና በይውና እንተያያለን። ወንድና ሴቱ ይለያል።
አንተ እረፍ፣ ይሄንን ጣለው ወደዛ።
አንቺ እረፊ። ምን ሆነሽ ነው? አዩ እረፊ በቃ።
ልትመታኝ ነው እንደ እኔንም?
የምር እኔ በጣም እንዳላስቀይምሽ በቃ ካልፈለኩ አልፈለኩም ነው። ይሄን ቪዲዮ እንዳትፖስት እምቢ ካልሽ
እኔ እኮ ለራስህ ብዬ ነው፣ ለአንተም ብዬ ነው።
በቃ አይ ነው ለእኔ ብለሽ ነው ግን አንቺ የማታውቂው ብዙ ነገር አለ።
አብርሽ ስለዚህ ተነሳ በቃ እንሂድ። በቃ እንወቅ እንወቅ፣ በቃ ጸበል ተጠመቅ፣ ወደ እግዚአብሔር ደጅ ተመለስ ነው ያልኩክ። እስኪ ለራስህ እስቲ የሞቀ ቤት ውስጥ ቁጭ ብዬ ምግብ እየበላሁኝ ንጹህ እንጀራ እየበላሁኝ አንተ እዚህ ጋር እንዲህ ስትሆን እንደው ምንም ይሰማኝ ይመስላል? እ ሰው እኮ ነኝ። እሺ ረፍ። ቆይ ምን ልትሆን ነው?
ትተይኛለሽ አትተይኝም? ሰው እያየን ነው
እኮ ሰው እያየን ነው። ስለዚህ ረፋ እኮ እኔም ተሳቅቄ ነው ያለሁት።
በእናትሽ
በእናትም ስለ እግዚአብሔር ብዬ እየለመንኩክ ነው።
ነገር ልንገርሽ፣ ሰው እያየን ነው።
ሰው እያየን ነው።
ይኸውልሽ ላሳይሽ።
ምኑን?
እኔ እውነቱን የምነግርሽ ከዚህ በኋላ ማለት ነው አትፈልጊኝ፣ በቃ አልመጣም። የምር በቃ እኔ እንደዚህ ነው መኖር የምፈልገው። በቃ
አብርሽ እንደዚህ አትኖርም። እሺ ቢያንስ የቤተሰብክን ስልክ ስጠኝ።
ኧረ እኔ ምንም ቤተሰብ የምን ቤተሰብ ነው የምትይው?
አብርሽ አፍክ ጫጫት ነው የምለው፣ ስጋራ ስጋራ ነው የምለው። በእናትህ ራስክን ቆም ብለህ አስበው።
በእናትሽ ተይኝ።
እየሰማኝ ነው አብርሽ። እኔ ለራስክ ብዬ ነው አልቅስ እያልኩክ አይደለም።
በማልቀስ ራሴ እኔ ማለት ነው
አብርሽ ጸበል ተጠምቀው ወደ ነበርክበት እንድትመለስ ነው እኔ የምፈልገው። እየለመንኩክ ነው።
ልቀቂኝ፣ ልቀቂኝ።
ምን ልትሆን ነው አንተ አብርሽ? እኔ ምንም ማድረግ አልችልም። በቃ እኔ ደክሞኛል። እግዚአብሔር እኔ አልሮጥም አብሬ ያው ሄደ። እኔ በቃ እኔ ደክሞኛል። የሰው ልጅ አይደለሁ እንዴ? ኧረ ወደዛ የራሱ ጉዳይ። ምን እናድርገው ባሮክ?
አንደርስበትም።
የለም።
ምን ይሻላል?
ምን አይነት ጦስ ውስጥ ነው የገባው ዘንድሮ? ግን ምን አይነት ጦሰኛ ሰው ነኝ?